ትንሣኤ ማለት መነሳት ነው። ፋሲካ የምንለው በዓሉ የተያዘ ስለሆነ ነው። ፋሲካ ማለት ደስታ ማለት ነው። ለእስራኤል ለቀደሙት ለአብርሃም ልጆች ከባርነት ቀንበር የወጡበት የደስታ ቀን ስለሆነ ፋሲካችን ብለው ያከብሩታል። ደስታችን ቀን ማለት ነው። እኛ ደግሞ ስለተደራረበ ወቅቱ እኛ ከሲኦል ወደ ገነት የተመለስንበት፣ የነፍስ ነፃነታችን የታወጀበት በዓል ስለሆነ ፋሲካ እንለዋለን። ሆኖም ግን ትልቁ ምስጢር የምንማርበት ትንሣኤ ሙታን፣ የሰው ልጅ ሙቶ እንደማይቀር፣ እንደሚነሳ፣ ከሞት ባሻገር ሌላ ዓለም እንዳለ ነው። ቀጣይ ሕይወት እንዳለ፣ ዘላለማዊ ሕይወት እንዳለ፣ ሁለተኛ ሞት የሌለበት ሕይወት እንዳለ የሚያስረዳንና የምንረዳበት ቀን ነው። ትልቅ መልእክት አለው። ሰው 5500 ዘመን የአዳም ልጆች ተስፋ ከመቁረጣቸውና ነገሩ ካለመመቻቸቱ የተነሳ በጣዖት አምልኮትና በልዩ ልዩ የሞራል ዝቅጠት ውስጥ ወድቆ ነበርና ሰው ከዛ ከመድረሱ የተነሳ አምልኮቱ ከፈጣሪ ወጥቶ ወደ ስነ ፍጡር፣ ወደ ፍጡራን እጽዋትን፣ ወንዞችን፣ ፀሐይ፣ ጨረቃ፣ ከዋክብትን መሰል ነገሮችን ወደ ማምለክ ተቀየረ። ከዚያም አልፎ በአመለካከትና በአስተምህሮት በአስተሳሰብ ደግሞ ሙቶ መነሳት የለም እስከ ማለት ተደርሶ ነበረ። ሙቶ መነሳት የለም፣ ሕይወታችን እስከ መቃብር ነው ብለው ያስቡ ነበረ። መቃብር በኋላ ከንቱ ነን፣ መቃብር ወድቀን ነው የምንቀረው የሚሉ ነበር እና ለዚህ መልስ ለመስጠትና አዲስ ሕይወት፣ አዲስ የሕይወት ምዕራፍ እንዳለ ሲያስረዳን ትንሣኤውን አሳይቶናል እና ይሄ ለእኛ ታላቅ ነገር ነው። ታላቅ የምስራችን ይዞ ነው የሚመጣ። እሱ ስለተነሳ ሳይሆን ደስታችን በእሱ የእኛ ስለተደረገልን ነው። ከዚህ በኋላ ሙቼ ፈርሼ በስብሼ አልቀርም፣ ቀጣይ ሕይወት አለኝ ብለን ይህንን የተማርንበት ስለሆነ በክርስትናው ዘንድ ታላቅ የምስራቹ ነው። ስጋችን እንደኛ ስጋችን ባህሪያችን ባህሪ አድርጎ በልዕልና ተቀምጠናል። መጀመሪያ አዳም ሲሳሳት አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ ብሎ ነበር እና ያን ስንሰማ ምናልባት ፈጣሪ እየዘበተ ነው፣ ሰውኛ ንግግር አይሆንም ወይ የሚል ለ5500 ዘመን ራሱን መልእክት አዘል የሆነ ጉዳይ ነበረ። ግን አሁን ግን መጥቶ ከአዳም ከነሱ እንዳንዱ አደረገን። አዳማዊ አካላችን አሁን ከሶስቱ አካል እንዳንዱ አካል ሆኖ ነው ያለ። ጌታ ሲጠመቅ አብ በደመና መጣና ዝንቱ ውእቱ ወልድየ፣ ይህ ልጄ ነው አለ። አንድ አድርጎ አዋሂዶ በዚህ ላይ ያደረው ብሎ ስጋችን አልለየውም። ከተዋሂዶ በኋላ ልጄ ይህ ነው አለ፣ የሚላችሁን ስሙት። ይሄ ትልቅ ነገር ነው ለኛ። ስጋ የባህሪ አምላክ ሆኖ ከዛ እንዳንዱ ሆነንበታል እና ይህን ክብር ያገኘንበት መነሳት የሚለውም ራሱ በቀላሉ የሚተመን አይደለም። ዮሐንስ አፈወርቅ ይህን በሃይማኖተ አበው ላይ በትልቁ ገልጾታል። የሰው ልጅ እስኪ አስታውስ፣ ትላንት የነበርህበትን ክብርና ደግሞ የወደቅህበትን ርቀት አስበው። ከገነት ነበር፣ ከገነት ወደዚህ ዓለም ያለውን ርቀት አስበው። ከዚህ ዓለም ነበር፣ ደግሞ ወደ ሲኦል ተጥለህ ነበር፣ ከዚህ እስከ ሲኦል ያለውን ርቀትም አስበው። አሁን ግን ከሲኦልም ወጥተህ ከዚህ ዓለም፣ ከዚህም ዓለም አልፈህ ከገነት፣ ከገነትም አልፈህ ከመንግስተ ሰማያት፣ ከመንግስተ ሰማያትም አልፈህ በኪሩቤል ጀርባ ላይ እስከ መቀመጥ ደርሳልና ሰው ሆይ የሰብእና ክብር የደረሰበትን እየው በማለት በአድናቆት ይገልጻል ዮሐንስ አፈወርቅና ይህን ልዕልና የተጎናጸፍንበት ቀን ስለሆነ በትልቁ ትልቅ በዓላችንና ወይም በትልቁ የምናከብረው ትልቅ እሴታችን ወይም ትልቅ የሕይወት ትርጉማችን ያገኘንበት ማለት ነው።